ችንን መዳሟ ባሌን ግደዩ፣ በትራስ አፍነሽ ግደዩ፣ እንደዚሁም ደግሞ በምግቡ ውስጥም ቢሆን መርዝ ይጨመርና አብዩና ይሙት ግደዩና ወደ ሀገርሽ አሳፍርሻለሁ፣ እኔ ቶሎ ብዬ ወደ ሀገርሽ አሳፍርሻለሁ እያለች እያስጨነቀቻት እምቢ ስትላት እየደበደበቻት በችግር ውስጥ ነች ያለችው። እና እባካችሁ ይህንን ቪዲዮ share እያደረጋችሁ የሚደርስላት አካል እንዲደርስላት እባካችሁን እህቶቼ እናንተ ናችሁ ካላህ በታች እና share እያደረጋችሁ ለብዙ እህቶች ለብዙ ቦታ እንዲደርስና እንዲደርሱላት የህግ አካሎች እንዲደርሱላት ጥሪዬን አስተላልፋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ትንሽ በሚያስጨንቅ ነገር ነው ወደ እናንተ ይዤ የመጣሁትኝ። እህታችን በጣም ትልቅ ችግር ውስጥ ነች ያለችው። ነገር ግን የእህቷ ስልክ አለ። የእህቷን ስልክ አስቀምጥላችኋለሁኝ። ማለት የእንትን የመንግስት አካል እንዲደርስላት ማለት በግል መውጣት አትችልም። ልጅቷ በጣም ከባድ ችግር ውስጥ ናት። ሴትየዋ በር እየቆለፈችባቸው ሶስት ናቸው። በር እየቆለፈችባቸው ነው፣ እየደበደበቻት ነው ያለችው። ፎቶውን ላስቀምጥላችሁ፣ ይህንን ፎቶ እዩ። ነገር ግን ካሜራ ላይ አያስታውቅም። በጣም ነው ሰውነቷ እንትን ያለው ማለት ነው የቀላው የምትደበድባት ሴትየዋ የምትደበድባት ማለት ነው። እና ወደ ዋናው ጉዳይ ስገባላችሁ አንድ ሼባ አለ። ባሏ ሼባ ነው ማለት ሼባ ስላችሁ ሽማግሌ ነው። ዳይፐር እየተቀየረለት ነው የሚኖረው እና በጣም ሰው እጅ ላይ የወደቀ ታውቃላችሁ። ብቻ እንደዚህ አይነት ነገር አላህ ይጠብቀን። ሰው እጅ ላይ የወደቀ ነው ባሏ። ስለዚህ ያንን ባሏን መዳሚቱ ማለት ነው ያንን ባሏን ግደዩ፣ በትራስ አፍነሽ ግደዩ ስትላት እች እህት አትስማማም። አልገልም፣ እኔ ነፍሰ ገዳይ መባል አልፈልግም፣ አልገልም ትላታለች። በምግብ ውስጥ እንደዚህ እንደዚህ ጨምረሽ መርዝ ጨምረሽ ምናምን እንትን በይ ትላታለች። በዛ አትስማማም፣ እምቢ ትላታለች። ምግብ የምትሰራው ሌላ ናት፣ ለእሷም ትነግራታለች፣ ታስጠነቅቃታለች ልጅቷ ማለት ነው። እና እምቢ ትላታለች። ስለዚህ እምቢ ስትላት ሴትየዋ ኃይሏን ትጠቀማለች፣ እየደበደበቻት እንደምታየው ሰውነቷን እንደዚህ አድርገዋለች፣ ግን ካሜራ ላይ አያስታውቅም ማለት ነው። እና ይቺ እህት የህግ አካል እንዲደርስላት ትፈልጋለች። እና ወይ ትጥፋ የሚለው ነገር የማይሆን ነው፣ የማይሳካ ነው። ለምን ሴትየዋ በር ቆልፋ ነው። ስትወጣም ስትገባም ስትፈልጋት በሩን ትከፍታለች፣ እንትን ስትል ደግሞ ትቆልፍባታለች። So ስለዚህ የሚደርስባት ሊደርስላት የሚችለው የህግ አካል ነው። የእኛ ኤምባሲዎች ደግሞ no እንደርስልሻለን አሏት። ከዛ ስልክ አጠፉ። ስልክ ያጠፉ ግን ቢሮ ገዝችሻለሁ አለቻት። ቢሮ ተፈራርማ አይደለም ምን ያለቻት ያመጣቻት ሴትየዋ ቀጥታ ከኤርፖርት እንደወጣች ወደ ቤት ነው ያመጣቻት። ገባችሁ አይደለ? ወደ ቤቷ ነው መዳሚቷ ያወጣቻት። ስለዚህ ቢሮ ገብታችሁ መፈራረም ይኖርባችኋል። ያ ፊርማ ካለ ሴትየዋ በህግ ትጠየቃለች። እና ስለዚህ እች ልጅ ደግሞ አልተፈራረመችም። ሰዎች ሴትዮ ደግሞ ያ ነገር ረዳት። እኔ ገዝቼሻለሁኝ፣ ገዝቼ አምጥቼሻለሁኝ፣ እንደፈለግኩ አረግሻለሁኝ አለቻት ማለት ነው። ኤምባሲው ሲደወልለት መጀመሪያ እሻላት፣ ከዛም በኋላ ስልኩን አጠፋ። ከዛ ስልኩን አጠፋ። ምክንያቱም ቢሮ መጥተሽ አልደወልሽም ልንረዳሽ አንችልም አላት። ቢሆንም ዜጋ ናት። እንደ ዜግነቷ ፈረመችም አልፈረመችም እንደ ሰብአዊነት ሊደረስላት ይገባል። So የዚህ ሀገር ሕግ ይደርስላታል ይደርስላታል። የሚያስፈልገው ምንድን ነው? ልጅቷ ከቻለች ልጅቷ መደወል እዚህ ሀገር 999 ብትደውል አለጡን ይደርሱላታል። ካልሆነ ደግሞ ሌላ ሰው እዚህ ኢቃማ ያለው ሰው ቀጥታ ያለችበት ቦታ ፖሊስ ይዞ መሄድ ይችላል። በእንደዚህ አይነት መንገድ መፍታት ይችላሉ። ነገር ግን share አድርጎ ሌላ በቃ ሌላ ሰው ማለት እንደዚህ ስለ ህግ የሚያውቅ ሰው ይድረስላት።
ወላሂ በጣም ከባድ ነው፣ ስቃዩ ያማል። እህቶች በየቦታው እየተጣሉ ነው። እቺ ምስል ላይ የምትመለከቷት ደግሞ አላቅም፣ እኔ እንጃ። ከዛ በፊት የልጅቷን ቁጥር የእህትየዋን ቁጥር ይሄውላችሁ ከዚህ ጋር አስቀምጬላችኋለሁ። እየደወላችሁ መጠየቅ የምትፈልጉ፣ አይዞሽ ማለት የምትፈልጉ እየደወላችሁ አይዞሽ ማለት ትችላላችሁ። እንደዚሁ ደግሞ ያለችበትን ነገር የህግ አካልም ካለ እንዲደርስላት ከእህትየዋ ጋር እየተነጋገሩ እንዲደርስላት አድርጉ ማለት ነው። ወላሂ የምለው ነገር ጠፋብኝ እህቶቼ ማለት ነው። እኔ አላቅም። በቃ የሆነ ነገር ስሰማ በጣም ነው ወደ እንባ ነው ቶሎ ብሎ ወደ እንባ ነው እንትን የምለውና ከባድ ነው። እቺ ምስሉ ላይ የምታዩት ደግሞ እህታችን ቪዲዮ ላስገባላችሁ፣ እዩት። ዱባይ ተጥላ ነው ያለችው ማለት ነው። እቺ ዱባይ ተጥላ ነው። እቺ ደግሞ በደላላ መጥታ ነው። ስትታመም ወደ ሀገር ነው የሚያሳፍሩት የነበረው። አሁን ግን ሲታመሙ ምንድን ነው የሚያደርጉት? ውጭ ነው አውጥተው የሚጥሉት። እኔ ምን እየሆነ እንደሆነ አላውቅም። ሰው እንዴት ተሰውነት ደረጃ ይወጣል ማለት ሲያማቸው፣ እህቶች ሲያማቸው ውጭ ነው አውጥተው የሚጥሏቸው። ወይ ለሀገራቸው ምን ችግር አለው? ሀገራቸው ቢያሳፍሯቸው ምን ችግር አለው? ከወገን ጋር እኮ ከሀገር ጋር ከቤተሰብ ጋር እኮ እንደሆኑ ይሆናሉ። ለምንድን ነው ግን ሜዳ ላይ የሚጥሏቸው? ለምንድን ነው ግን? እኔ አላቅም፣ የምር እኔ አላቅም። የአሁኑ ስደት እኔ በፊት እንደዚህ ሚዲያ የለ ይሁን አላቅም፣ ግን ከአቅም በላይ ከአይምሮ በላይ ነው የአሁኑ ስደት። ወላሂ ነው የምላችሁ፣ ከአይምሮ በላይ ነው የአሁኑ ስደት። ለምንድን ነው አላቅም፣ በጣም ከአይምሮ በላይ ነው። በቃ እህቶች በየቦታው ስቃይ ነው ወላሂ፣ እየተደበደበች የምንኖራል። በጣም ብዙ እህቶች በብዙ ነገሮች ውስጥ እያለፉ ያሉ እህቶች አሉ። የሚደርስላቸው አካል የለም፣ የሚደርስ መንግስት የለም። መንግስት ለብሩ ሲል ነው። ዜጋው የት ነው? ምን ሆነ? ምን ደረሰበት? የለም። በቃ ሸጣቸው። ብር ከፈለገ ግን ብሯን ለመቁረጥ አንደኛ ነው፣ በአንደኛ ደረጃነት እንትን ይላል። ግን ዜጎች ምን ላይ ናቸው? በምን ሁኔታ ላይ ናቸው? ሲደወልላቸው ቢሮዎች ይሳደባሉ፣ ይሳደባሉ። እኔ ተሰድቤ አውቃለሁ። በአንድ እህት ምክንያት ተሰድቤያለሁ፣ ብሎክ ተደርጌያለሁ። አለቅሽም ብዬ እኔም በመስመር ሳይቀር ደውዬ እኔም ተሳድቤያለሁ፣ ተናድጄ ማለት ነው። እና እኔ አሁኑ ስደት አረ ቆይ አሁኑ ስደት ሰው እንዲህ ለምንድን ነው እንደዚህ በዚህ ደረጃ የተጨካከነው? ለምንድን ነው ሰብአዊነት የጠፋው? ያ ኢላህ ያ ረቢ፣ ብቻ አላህ ለኸይር ያደርግልን እህቶቼ ማለት ነው። ብቻ አላህ ለኸይር ያደርግልን። እንዲሁ ዱዓ አድርጉ። እኔ የምለው ነገር ላወራ የነበረው ብዙ ነገር ልል ነበር የፈለኩት፣ ግን እማወራው ነገር ሁሉ ጠፋብኝ። ወላሂ ጠፋብኝ። እኔ ምን ላድርግ? ጠፋብኝ፣ ወላሂ ጠፋብኝ። የሆነ ነገር ልናገር ፈልጌ ግን ጠፋብኝ። የሆነ ነገር ልል ፈልጌ ግን ጠፋብኝ። የምለው ነገር ጠፋብኝ። አሁን እቺ ልጅ ጀርባዋን እየተደበደበች ስታዩ አስባችሁታል? ከባድ ነው ወላሂ ከባድ ነው። እኔ አላቅም ምን ልበላችሁ። ግማሾቹ አይምሮ በሽተኛ ሆነው ነው የሚገቡት፣ ግማሾቹን ያሳብዷቸዋል፣ ግማሾቹን በቃ አላቅም፣ ያ አላህ አላቅም። በቃ ለምንድን ነው እንደዚህ በዚህ ደረጃ ይሆን ነው? ለምንድን ነው ሰው በዚህ ደረጃ የጨከነው? ለምንድን ነው ግን ነው እኛ የምንሰራው ግፍ ነው? እኛ የምንሰራው ወንጀል ነው? አልገባኝም። ምንም ሊገባኝ አልቻለም። ያ አላህ አላቅም። ብቻ እስኪ ዱአ አድርጉ፣ እስኪ ዱአ አድርጉ እህቶች፣ እስኪ ዱአ እንደራረግ። እስኪ ይሄ ስቃይ ሰቆቃ በቃ ይበል። እስኪ ሀገራችን ላይ የሚፈሰው ደም ይብቃ። ምናልባት የእሱ ጦስ ይሆናል እንደዚህ እዝነት እንኳን እንዲደረግልን የጠፋው አላቅም። እስኪ እህቶች ቆም ብላችሁ አስቡ። በዚህም ስቃይ ነው፣ በዚህም ስቃይ ነው፣ በዚህም ስቃይ ነው። በቃ በዚህ social media ው ላይ ግቡ፣ በዛም ጋር የምታዩት ነገር በቃ በጣም ከአእምሮ በላይ የሆነ ነገር ነው። አላቅም ብቻ አልሐምዱሊላህ ከባድ ነው እህቶች፣ ዱአ አድርጉ፣ ወላሂ ዱአ አድርጉ። ዝም የምንልበት ጊዜ አይደለም።
ዝም የምንልበት ጊዜ አይደለም። ዱዓ አድርጉ እና share አድርጉ እስኪ። እህቷንም አብሽር የምትሉ ካላችሁ አብሽር በሏት። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ።